ይህን ሰው ይህ ችግር አለብህ፣ ይህችን አስተካክል፣ እዚህ ጋር ለምን አደረግ፣ ሄዶም ያማክረዋል። እንዲሆንኩ ምን ላድርግ ይለዋል፣ ይመራዋል ያ ሰው። ይህ ግን በዘመናችን በጣም ሩቅ ነው፣ አይደለም? እንዲህ አይነት ሰው ማግኘት ኢላ መን ረሒመላህ ማግኘት ከባድ። ሁለተኛው መንገድ ምንድን ነው? ሁለተኛው መንገድ ሰዲቁን ሰዱቅ፣ እውነተኛ የሆነ ጓደኛ ነው። እውነተኛ ጓደኛ፣ የማይሸነግል ጓደኛ፣ ስህተትህን ሸፋፍኖ እየጠፋህ እያየህ ዝም የማይል ጓደኛ። ወንድሜ ተሳስተሃል፣ እዚህ ላይ ለምን እንዲህ አደረግ? ዱንያህም ጉዳይ ላይ አስተያየት ይሰጥሃል፣ አኼራዊ ጉዳይህም ላይ አስተያየት ይሰጥሃል። እውነተኛ የሆነ ወንድም፣ ሙንሲፍ የሆነ ማለት ነው። ትክክለኛ ነገር ስትሰራ ያበረታታሃል፣ ስህተት ስትሰራ ደግሞ ለምን እንዲህ አደረግክ ብሎ ይወቅስሃል። ይንገበገባል በአንተ ጉዳይ፣ ለምን እንዲህ አደረግክ፣ እንዴት እንደዚህ አይነት ነገር ታደርጋለህ ይልሃል። ሰዲቁን ሰዱቅ። ሶስተኛው ምን አይነት ሰው ነው? ሶስተኛ የምናውቅበት መንገድ፣ ጉድለታችን የምናውቅበት መንገድ ሊሳኑል አዕዳ፣ የጠላት ትችት፣ ሌላው ጉድለታችንን ማወቂያ መንገድ። ምክንያቱም አንድ ሰው ከጠላን መሳዊ ክፉ የሆኑ ነገሮች ጎልተው ይወጣሉ ለሰውየው። በጣም ከወደደን ደግሞ ጥሩ ነገራችን ነው ጎልቶ የሚታየው፣ መጥፎውን ማየት አይችልም። ጉድለታችንን ማየት አይችልም። ወዳጃችን እጅግ በጣም ሰፍ ብሎ የሚወደን ሰው ወዐይኑ ሪዳ ላ ቱብዲ ልመሳዊያ ይላሉ አረቦች። የፍቅር አይን ጉድለትን አታሳይም። ወጣት በወጣትነት አፍላ ፍቅር ላይ ሲሆን እሷ ላይ አንዳች እንከን አይታየውም፣ እሷም እንደዚሁ አይደለም እንዴ? Absolute ሆነው ነው የሚተያዩት። ጠላት ደግሞ ሲሆን ኸይሩ አይታየውም። ካልተሳሳትክ እንዲሁም ይናደዳል። ባልተሳሳትክ ቁጥር ይናደዳል። ስህተትህን አሰፍስፎ የሚጠብቅ ሰው ይኖራል። ያ ግን ምንድነው ማለት ነው? ለእኔ ጉድለቴን ማያ አንድ መንገድ ነው ማለት ነው። እስኪ ምን ይላል ስለ እኔ ምን ይላል፣ እዚህ እዚህ ችግር አለብህ ብሎ በድፍረት ይተቸኛል ያ ጠላት፣ ግን እጠቀምበታለሁ፣ ኸይር ነው ለእኔ ማለት ነው። ተግባብተናል አለ። አራተኛው መንገድ ሙኻለጠቱ ናስ፣ ከሰዎች ጋር በመኗኗር የሰዎችን ስህተት አይቶ መማር መቻል ነው። ሰው ላይ አይተነው የሚያስጠላን ነገር እኛም ላይ እንደሚያስጠላው ቀን ያንን ነገር እንከለከላለን ማለት ነው። አሰዒድ መን ውዒዘ ቢገይሪሂ ይባላል። ብልህ ማለት፣ ጥሩ ሰው ማለት፣ ውጤታማ ሰው ማለት በሌላ ሰው የሚመከር ነው። እሱ ጋር ደርሶበት አይደለም የሚመከረው። ያንን ምክር የሚያገኘው ከሌሎች ነው። ሌሎች በሰሩት ስህተት ራሱ ይማራል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙህሊካት አጥፊዎች ብለው የዘረዘሯቸውን ሶስት መሰረታዊ የሰው ልጅ ነውሮች፣ ግድፈቶች ተነጋግረናል። ዛሬ አንዱን ብቻ እናያለን ኢንሻአላህ። ሌላ ቀን ደግሞ ሁለተኛውን እናያለን። በአላህ ፈቃድ ሶስተኛው ቀን ላይ ደግሞ ሶስተኛውን እናያለን። ዛሬ ሹሕ ነው የምናየው፣ ስስት።